ይህ አዱሊስ ዜና ነው። በቅድሚያም አርዕስተ ዜናዎቹን እናሰማችሁ። በሙስና ወንጀል ተገምግመው ከኃላፊነት የተነሱት የቀድሞ ባለስልጣን በጠቅላይ ሚኒስትሩ በድጋሚ መሾማቸው ተሰማም። ከወራት በፊት በሙስናና በኮንትሮባንድ ንግድ ተጠርጥረው በመገምገም ከስልጣን የተነሱት ባለስልጣን በጠቅላይ ሚኒስትሩ በድጋሚ ተሹመው ለከፍተኛ የፌዴራል መንግስት ስልጣን መመለሳቸው መነጋገሪያ ሆኗል። ዝርዝር ይዘናል፣ ትሰሙታላችሁ።
በስልጣን ላይ ያለው ኃይል ተጨማሪ ሀብት በአገሪቱ እንዲፈጠር ሳይሆን ሙሉ አቅሙ ከዚህ ቀደም አገሪቱ የነበራትን ጥሪት በመቀራመትና ቀሪውንም በማያቋርጥ ሁኔታ በራሱ ሕዝብ ላይ በፈጠረው ጦርነት እያወደመው ይገኛል።
አቶ ገዱ አንዳርጋቸው የአራት ኪሎን መንግስት ያስደነገጠ ጉድ አሰሙም። አቶ ገዱ አገዛዙ በሀገሪቱ ከፍተኛ ቀውስ አስከትሏል በማለት በሀገሪቱ ያለው ችግር ዘርፈ ብዙ ሆኗል፣ ችግሩ ካገዛዙ አቅም በላይም ሆኗል ያሉ ሲሆን በቅርቡ የመንግስት ለውጥ ይኖራል በማለት በርካቶችን ያስደነገጠ ንግግር አሰምተዋል። አገዛዙን ለመጣል ትግል ተጀምሯል ያሉት አቶ ገዱ ለውጡን ተከትሎ ይመጣሉ ያሏቸውን ዋና ዋና ጉዳዮችን ዘርዝረዋል። በዝርዝር እንመለከተዋለን። በፋኖ ኃይሎችና በኦሮሞ ነጻነት ሰራዊት መካከል የተደረገው ንግግርና ስምምነት ከፍተኛ መነጋገሪያ ሆኗል። በሁለቱ ታጣቂዎች መካከል በሚስጥር ሲካሄድ የነበረውን ድርድር ዓለም አቀፍ ሚዲያዎች አጋልጠዋል። በአሜሪካ የተደረሰው ስምምነት በከፍተኛ ሁኔታ የበርካቶችን ቀልብ የሳበ ሲሆን የሁለቱ ኃይሎች ጥምረት በኢትዮጵያ የኃይል አሰላለፍን በከፍተኛ ደረጃ ቀያሪ ሆኗል ተብሏል። የሁለቱ ኃይሎች ድርድርን የተመለከተው መረጃ በእጃችን ገብቷል። ሙሉ መረጃውን በዘገባችን ታደምጡታላችሁ። በሌላኛው መረጃ በአማራ ክልል የቀጠለው ውጊያና የደፈጣ ጥቃቶች ሰብአዊና ቁሳዊ ጉዳቶችን እያስከተሉ ዛሬም ተባብሶ ቀጥሏል። በቀጠለው ውጊያ የሰራዊት አመራሮችን ጨምሮ በርካቶች መማረካቸው እየተሰማ ሲሆን ውጊያው በክልሉ የተለያዩ ግንባሮች ተባብሶ መቀጠሉ ተነግሯል። በክልሉ በቀጠለው ውጊያ በከተሞች ውጊያዎች ሲደረጉ በካምፖች ላይ ጥቃት ተፈጽመዋል ተብሏል። ዝርዝር ይዘናል፣ ትሰሙታላችሁ። ሰላም የተወደዳችሁ የአዶሊስ ሚዲያ ተከታታዮች፣ በዚህ ሰዓት የመረጃ ጊዜ በርካታ መረጃዎችን ወደ እናንተ እናደርሳለን። እንደተለመደው ይህንን ቪዲዮ like እና share በማድረግ ይጀምሩ። አዲስ የሆናችሁ ደግሞ subscribe በማድረግ አዳዲስና ወቅታዊ መረጃዎችን ያግኙ። አሁን ወደ ዝርዝሩ እናመራለን። በቅድሚያም በሙስና ወንጀል ተገምግመው ከወራት በፊት ከስልጣን የተነሱት የቀድሞ ባለስልጣን በጠቅላይ ሚኒስትሩ በድጋሚ መሾማቸው ተሰማም። የአማራ ክልል የምክትል ፕሬዝዳንት ማዕረግ የጸጥታ ዘርፍ ኃላፊ የነበሩትና በሙስና ተጠርጥረው ከወራት በፊት ከስልጣን የተነሱት ባለስልጣን ዳግም ለኃላፊነት መሾማቸው አነጋጋሪ ሆነዋል። ከወራት በፊት በሙስናና በኮንትሮባንድ ንግድ ተጠርጥረው በመገምገም ከስልጣን የተነሱት አቶ ደሳለኝ ጣሰው የፌዴራል ስራ አመራር ኢንስቲትዩት ዋና ዳይሬክተር ሆነው በትላንትናው ዕለት በጠቅላይ ሚኒስትሩ መሾማቸው ተሰምቷል። ከ5 ወራት በፊት በባህር ዳር ከተማ በተካሄደውና በምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ በተመራው ግምገማ ነበር አቶ ደሳለኝ ከስልጣን የተነሱት። በወቅቱ በክልሉ የነበረው የጸጥታ ሁኔታ መላላትና በሙስናና ኮንትሮባንድ ንግድ ውስጥ እጃቸው እንዳለበት ተጠርጥረው ጠንካራ ግምገማ ተደርጎባቸው እንደነበር የሚታወስ ሲሆን ከእርሳቸው ጋርም ሌሎች በርካታ የጸጥታ ኃላፊዎች ከስልጣናቸው መነሳታቸው አይዘነጋም። አቶ ደሳለኝ ጣሰው በምክትል መስተዳድር ማዕረግ የክልሉን ጸጥታ ዘርፍ እያገለገሉ በነበሩበት ወቅት በልጆቻቸውና በቤተሰቦቻቸው ላይ የደረሰው አሳዛኝ ክስተት የሚታወስ ነው። በወቅቱም በርካታ ቁጥር ያላቸውን የአማራ ክልል አድማ ብተና ኃይል ባስመረቁበት ማግስት ከኃላፊነት መነሳታቸው ሰፊ ትኩረት ስቦ የነበረ ጉዳይ እንደነበረ አይዘነጋም። አቶ ገዱ አንዳርጋቸው የአራት ኪሎን መንግስት ያስደነገጠ ጉድ አሰሙም። አቶ ገዱ አንዳርጋቸው አገዛዙ በሀገሪቱ ከፍተኛ ቀውስ አስከትሏል በማለት በሀገሪቱ ያለው ችግር ዘርፈ ብዙ ሆኗል፣ ችግሩ ካገዛዙ አቅም በላይም ሆኗል ያሉ ሲሆን በቅርቡ የመንግስት ለውጥ ይኖራል በማለት ለውጡን ተከትሎ ሊመጣ የሚችለውን አደጋዎች ለመከላከል ከወዲሁ መዘጋጀት አለብን ሲሉ በርካቶችን ያስደነገጠ ንግግር አሰምተዋል። አገዛዙ በኢትዮጵያ ውስጥ ያለውን የእርስ በርስ ግጭቶችን የመፍታት ፍላጎት የለውም ሲሉም አቶ ገዱ ተደምጠዋል።
ኢትዮጵያ ባለፉት ቅርብ ዓመታት የገባችበት ቀውስ ህዝቦቿን በመከራ ላይ እንዲወድቁና ኢኮኖሚዋ እንዲደቅ አድርጓል ያሉት አቶ ገዱ በሀገሪቱ ያሉ የእርስ በርስ ግጭቶች ሙሉ በሙሉ እንዲፈቱና መፍትሄ እንዲሰጥ ገዢው መንግስት ኃላፊነትም ሆነ አቅም የለውም ሲሉ ተደምጠዋል። የብልጽግናውን መንግስት አጥብቀው የወቀሱት አቶ ገዱ በሀገሪቱ ሰላምና መረጋጋት እንዳይኖር ያደረጉና ልንሻገራቸው የሚገቡ ናቸው ያሏቸውን ዋና ዋና እንቅፋቶችን ዘርዝረዋል። የመጀመሪያው ስልጣን ላይ ያለው አገዛዙ ሀገሪቱ የገጠማትን ቀውስ ለመፍታት ዝግጁ አለመሆኑ ነው ያሉት አቶ ገዱም የብልጽግናው መንግስት በስልጣን ላይ ለመቆየት ሲል የሚወስዳቸው የተሳሳቱ እርምጃዎችና የሚከተላቸው ፖሊሲዎች ምክንያት ቅቡልነቱ ተሟጦ አልቋል ብለዋል። አገዛዙ በሚወስዳቸው የተሳሳቱ እርምጃዎች ቅቡልነቱን ከማጣቱ በተጨማሪ ሀገር ማስተዳደር ስላልቻለ ሙሉ በሙሉ ከስልጣን እንዲወገድ ትግል ተጀምሯል ብለዋል። በአሁኑ ወቅት ህዝቡን እያስጨነቀ ያለው የሰላም እጦት፣ የኑሮ ውድነቱ የፈጠረው ቀውስ የብልጽግናውን መንግስት አያስጨንቀውም ያሉት አቶ ገዱ አገዛዙ ከስልጣኑ በቀር ለማንም ጉዳይ አይጨነቅም ሲሉ ብልጽግናን በጠንካራ ወርፈዋል። በሀገሪቱ ሰላም ማስፈን የተሳነው ብልጽግና የሰላም ጥያቄን መጠየቅ እንደ ጠላትነት በማስቆጠር ወታደር እያዘመተ ነው በማለት የህዝብን ጥያቄ በወታደራዊ ኃይል ለማፈን እየሞከረ ነው ያለው አገዛዙ የህዝቡን ጥያቄ መመለስ ካልቻለ ስልጣኑን ማስረከብ ነበረበት ሲሉም ገልጸዋል። ህግ እያስከበርኩ ነው በማለት ጦርነት የከፈተው የብልጽግናው መንግስት ህግ ማስከበር ቀርቶ ራሱ ህግ ማክበር አልቻለም፣ ህግ የማስከበር አቅምም የለውም ያሉ ሲሆን በሀገሪቱ ከተባባሰው ግጭት ጋር ተያይዞ ሀገሪቱ የጎበዝ አለቆች ሀገር ሆናለች በማለትም ተናግረዋል። በሀገሪቱ ያለው ችግር ዘርፈ ብዙ ሆኗል ያሉት አቶ ገዱ አንዳርጋቸው ችግሩ ካገዛዙ አቅም በላይ ሆኗል በማለት በቅርቡ የመንግስት ለውጥ ይኖራል፣ ለውጡን ተከትሎ ሊመጣ የሚችለውን አደጋዎች ለመከላከል ከወዲሁ መዘጋጀት አለብን ሲሉ በርካቶችን ያስደነገጠ ንግግር አድርገዋል። በፋኖ ኃይሎችና በኦሮሞ ነጻነት ሰራዊት መካከል የተደረገው ንግግርና ስምምነት ከፍተኛ መነጋገሪያ ሆነዋል። በሁለቱ ታጣቂዎች መካከል በአሜሪካን የተደረሰው ስምምነት በከፍተኛ ሁኔታ የበርካቶችን ቀልብ የሳበ ሲሆን ሁለቱ ኃይሎች በጥምረት የሚሰጡት መግለጫም ተጠባቂ መሆኑን ታማኙ የአፍሪካን ኢንተለጀንስ ዘግቧል። በኢትዮጵያ የኃይል አሰላለፍን በከፍተኛ ደረጃ ሊቀይር የሚችል አንድ ያልተጠበቀ ክስተት የሳምንቱ መነጋገሪያም ሆነዋል። እስከ ቅርብ ጊዜ ድረስ በመካከላቸው ከፍተኛ ቂምና ቁርሾ የነበራቸው የአማራው የፋኖ ኃይሎችና የኦሮሞ ነጻነት ኦነግ ኃይሎች የጋራ ጠላታችን ነው ባሉት የጠቅላይ ሚኒስትር አብይ አህመድ አስተዳደር ላይ ለማተኮር በመካከላቸው ያለውን የተኩስ ልውውጥ ለማቆም ታሪካዊ ስምምነት ማድረጋቸውን አፍሪካን ኢንተለጀንስ በዘገባው አስነብቧል። ዘገባው እንዳመላከተም የሁለቱ ታጣቂዎች ተወካዮች ከ2 ሳምንታት በፊት በአሜሪካ ምድር ባደረጉት የመጀመሪያ ዙር ውይይት በመካከላቸው ሲደረግ የነበረውን ግጭት ሙሉ በሙሉ ለማቆም ከስምምነት ላይ መድረሳቸውን ገልጸዋል። ይህ ይፋዊ ያልሆነው የተኩስ አቁም ስምምነት ቀደም ሲል በሁለቱ ኃይሎች መካከል የነበረውን ደም አፍሳሽ ግጭት እንዲቆምና በሁለቱ ኃይሎች መካከል ውጊያ ሲደረግባቸው በነበሩ አካባቢዎች የተኩስ አቁም መደረጉንና አንጻራዊ ሰላም መስፈን መቻሉን ዘገባው ጠቅሷል። በበርካታ የፖሊሲና የአመለካከት ጉዳዮች ላይ እንደ ሰሜንና ደቡብ የተራራቁት ሁለቱ ኃይሎች ልዩነታቸውን ወደ ጎን አድርገው ለድርድር እንዲቀመጡ ያስቻላቸው ምክንያት በጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት የሰላም ንግግሮችን ወደ ጎን በመተው የኃይል አማራጭን ማተኮሩ እንደሆነ የአፍሪካን ኢንተለጀንስ በዘገባው ላይ አትቷል። የዚህን ትብብር ክብደት የሚጨምረው ደግሞ ሁለቱ ኃይሎች በየክልሎቻቸው ሰፊ ቦታዎችን ተቆጣጥረው የሚገኙ መሆናቸው ነው። የአማራ ፋኖ ኃይሎች በአማራ ክልል በርካታ የገጠር ቦታዎችን፣ ወረዳዎችን ተቆጣጥረው የሚገኙ ሲሆን ለፌዴራሉና ለክልሉ መንግስት የጸጥታ ኃይሎች ትልቅ ፈተና መሆናቸው የሚታወቅ ነው። በተመሳሳይ የኦሮሞ ነጻነት ሰራዊት በክልሉ በተለይም በወለጋ ዞኖችና ወረዳዎች ሰፊ መሬቶችን ተቆጣጥሮ እንደሚገኝ ይነገራል። በመሆኑም የእነዚህ ሁለቱ ኃይሎች በጋራ መቆም ለመንግስት ከባድ ወታደራዊና ስትራቴጂካዊ ጫና መፍጠሩ አይቀር መሆኑን ዘገባው አካቷል። ይህ ጥምረት በምስጢር የተያዘ ሲሆን ይፋ እንዳይደረግ የተፈለገው ዋነኛው ምክንያት ደግሞ ሁለቱ ኃይሎች ለረጅም ጊዜያት በጠላትነት ሲተያዩ ከነበሩት ደጋፊዎቻቸውና እንወክላለን ከሚሉት ህዝብ ዘንድ ከፍተኛ ተቃውሞ ሊነሳ ይችላል በሚል ስጋት የተነሳ መሆኑን ዘገባው አስረድቷል። ሆኖም የሁለቱ ኃይሎች ወታደራዊ አዛዦች በአካል በመገናኘት ንግግሮችን ሲያደርጉ መቆየታቸውን ዘገባው አጋልጧል።
በመጨረሻም በአማራ ክልል የቀጠለው ውጊያና የደፈጣ ጥቃቶች ሰብአዊና ቁሳዊ ጉዳቶችን እያስከተለ ዛሬም ተባብሶ ቀጥሏል። በቀጠለው ውጊያ የሰራዊቱን አመራሮች ጨምሮ በርካታዎች መማረካቸው የተሰማ ሲሆን ውጊያው በክልሉ የተለያዩ ግንባሮች ተባብሶ መቀጠሉ ተገልጿል። በክልሉ በቀጠለው ውጊያ በከተሞች ውጊያዎች ሲደረጉ በካምፖች ላይ ጥቃት ተፈጽመዋል። በአማራ ክልል በተለያዩ ከተሞች ከትላንት ወዲያ የጀመረው ውጊያ እስከ ዛሬ ድረስ የቀጠለ ሲሆን እነዚህ ውጊያዎች ከሰሞኑ የፋኖ ኃይሎች ዘመቻ ሰማዕታት በሚል በጀመሩት ውጊያ የተጀመሩ ናቸው። ውጊያዎቹም በከተሞች ዙሪያ በሚገኙ የመከላከያ የሚሊሻና የአድማ ብተና ካምፖች ላይ ያነጣጠሩ ናቸው ተብሏል። በዚህ አውደ ውጊያ በሁለቱም ኃይሎች መካከል ከፍተኛ መስዋዕትነት እየከፈሉ መሆናቸው ሲገለጽ፣ ከባህር ዳር ቅርብ ርቀት ላይ በሚገኙ ከተሞች ውጊያዎች መቀጠላቸው ተነግሯል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ከሰሞኑ በተጀመረው በዚሁ ዘመቻም በመንግስት ኃይሎች ላይ በፈጸመው ከባድ ጥቃት ድል መጎናጸፉን አስታውቋል። ንጉስ ሚካኤል ኮር ሸዋንግዛው ክፍለ ጦር ከነሐሴ 19 ቀን 2017 ዓመተ ምህረት ንጋት በጀመረው ውጊያ ትርትራ ድረስ በመደበኛ ውጊያ ዘልቆ በመግባት በርካቶችን በመግደልና ከ15 በላይ የሚሆኑትን በማቁሰል የመንግስት ኃይሎች ላይ ከፍተኛ ድል ተጎናጽፈናል ብሏል። በሌላ ግንባር ቱሊያ ጎራ ላይ የፋኖ ኃይሎች አንድ ፓትሮልና ሁለት FSR ላይ በደፈጣ በፈጸሙት ጥቃት ቁሳዊና ሰብአዊ ጉዳት ደርሷል ተብሏል። በውጊያ ሁለት ሚሊሻ ከሁለት ክላሽ ጋር ሲማረክ ቀሪው ከሙትና ቁስለኛው የተረፈው ተበትኖ ወደ መጣበት ተመልሷል ያሉት የፋኖ አመራሮች ከዚህ በተጨማሪም ሸዋንግዛው ክፍለ ጦር ቀጠናው ላይ ከነበራቸው ይዞታ በተጨማሪ ሌሎች አዳዲስ ይዞታዎችን መቆጣጠር ችለዋል ነው ያሉት። በሌላኛው ግንባር በዳባት ወረዳ ጭና ተክለ ሃይማኖት ከነሐሴ 19 ቀን 2017 ዓመተ ምህረት ጀምሮ እስከ ዛሬ ድረስ ውጊያ የቀጠለ ሲሆን በሁለቱም ኃይሎች ላይ ከባድ ጉዳትና ኪሳራ መድረሱን የአካባቢው ነዋሪዎች ተናግረዋል። በጉም በተሸፈነው የጭና ግንባር ከወቂን ከተማ በመነሳት በስተሰሜን አቅጣጫ ተጉዞ የደጋማውን ከፍታ ገዢ መሬት ተጠቅሞ በጭና ተክለ ሃይማኖት በማለፍ ወደ ቆላማው ዝቅተኛ መሬት የአራቡር ወንዝ ሸለቆን በመውረድ ላይ በሚገኘው 3 ሬጂመንት የመንግስት ኃይሎች ላይ ፋኖዎች በፈጸሙት የደፈጣ ጥቃት በተጀመረ ውጊያ ከሁለቱም ወገን በርካቶች ላይ የአካል የቁስ ጉዳት እንዳስተናገዱም ተነግሯል። በሌላኛው ትናንት ነሐሴ 20 ቀን 2017 ዓ.ም በወለሽ ከተማ አድርጎ ወደ ጃርጌዶ ሲጓዝ የነበረው የመንግስት ኃይሎች ላይ አዳማ ቂርቆስ ሲደርስ የፋኖ ኃይሎች በፈጸሙት ጥቃት ከፍተኛ የሆነ ቁሳዊና ሰብአዊ ኪሳራ አድርሰውበት አንዳቤቴ ከተማ እንዲመለስ አስገድደውታል ሲሉ በቀጠናው የሚገኙ የፋኖ አመራሮች ገልጸዋል። የአማራ ፋኖ በጎጃም በዘመቻ ሰማዕታት በ8 ግንባሮች በወሰደው ተከታታይ እርምጃም 3 ከተሞችን በመቆጣጠር ድል መቀዳጀቱን ገልጸዋል። የአማራ ፋኖ በጎጃም ሶስተኛ ቀኑን በያዘው ዘመቻ ሰማዕታት በተለያዩ ግንባሮች የፋኖ ኃይሎች የተጠናከረ እርምጃ እየወሰዱ መሆናቸውን የገለጹት የአማራ ፋኖ በጎጃም አመራር ፋኖ ማሪሼት ፀሐይ በ17 ቦታዎች ላይ በተከፈተው ጥቃት 4 ከተሞችን መቆጣጠር ችለናል ብለዋል። የምዕራብ ጎጃም ዞን መቀመጫ የሆነችውን ፍኖተ ሰላም ዙሪያ ውጊያዎች ሲደረጉ የቆየ ሲሆን ፋኖ በከተማው ዙሪያ የመንግስት ኃይሎች የፈጠሩትን ምሽጎች መስበር ችሏል በማለት የገለጹት አመራሩ በፍኖተ ሰላምና በቡሬ ከተማ በተደረጉ ውጊያዎች ድል መቀዳጀት ችለናል ሲሉ ተደምጠዋል። የፍኖተ ሰላም ከተማን ሰንጥቆ በመግባት በርካታ ቀበሌዎችን መቆጣጠር ችለናል ያሉት የፋኖ አመራሩ ፋኖ ማሪሸት በዚህ ግንባር በተደረገው ውጊያ በርካታ የመንግስት ተዋጊዎች ተማርከዋል በማለት በአመራሮቹ ላይም እርምጃ ተወስዷል ሲሉ ገልጸዋል። የተወደዳችሁ የሚዲያችን ቤተሰቦች ለሰዓቱ የያዝናቸው መረጃዎች የተከታተላችሁትን ይመስሉ ነበር። ከሰዓታት በኋላ በሌሎች አዳዲስ መረጃዎች ዳግም እስከምንገናኝ በያላችሁበት መልካሙን ሁሉ ተመኘን።